የድሬዳዋ ልጆች በአማርኛ ፊልሞች ውስጥ። በአማርኛ ቋንቋ ተሰርተው ለእይታ ከበቁ ፊልሞች መካከል ድሬዳዋንና የድሬዳዋ ሰዎችን በልዩ ልዩ መንገድ ያነሱ ጥቂት አይደሉም። አስታራቂ 1፣ አስታራቂ 2፣ የከበረ ድሃ፣ ሼመንደፈር፣ ባለጉዳይ ለእነዚህ ተጠቃሽ ናቸው። ፊልሞቹ መቼታቸውን ድሬዳዋ ከተማ ላይ ያደረጉ ወይም የድሬዳዋ ነዋሪና ተወላጆች በሌሎቹ የሀገሪቱ ክፍሎች ከኖሩ ኢትዮጵያውያን ጋር የሚኖራቸውን የህይወት ውጣ ውረድና መስተጋብር የሚያሳዩ ናቸው። የአብዛኞቹ ጭብጥ በፍቅርና በማህበራዊ ጉዳዮች ላይ ያተኮረ ነው። ገጸ ባህሪያቱ የድሬዳዋ ልጆችን ወክለው በፊልሙ ዓለም ሲንቀሳቀሱ የድሬዳዋን ነዋሪዎች እንደሚገልጹ ታምኖባቸው ከአለባበስና አነጋገር ጀምሮ በደራሲዎችና በአዘጋጆች የታመነባቸው ተመሳሳይ ገጸ ባህሪያት ተሰጥቷቸዋል። በተመሳሳይ አካባቢ የሚኖሩ ሰዎች የሚመስል ባህሪ መላበሳቸው ብዙ ላይገርም ይችላል። የኑሮ ዘይቤ፣ የአየር ንብረት፣ የኑሮ ደረጃና ሌሎች ሁኔታዎችን ተመሳስሎን ሲፈጥሩ ያጋጥማል፣ እንደሚሆንም ይጠበቃል። ጥያቄው ልክ እንደ ፋብሪካ ምርት በሁሉም ነገራቸው ፍጹም ተመሳሳይ ሊሆኑ ይችላሉ ወይ የሚለው ነው። የፍላጎት፣ የአስተዳደግና ሌሎች ሁኔታዎች በአንድ ቤት ያደጉ ሰዎችን እንኳን ላያስማማ የሚችልበት አጋጣሚስ አይኖርም ወይ? ያደጉበት አካባቢ ብቻ ሳይሆን ግላዊ ምርጫ የሰውን አለባበስና አነጋገር አይወስነውም ወይ? በአነጋገር፣ በባህሪ፣ በሚወዷቸውና በሚጠሏቸው ነገሮች ፍጹም ተመሳሳይ ሆነው በጥበቡ ዓለም መቅረባቸው በገሃዱ ዓለም ነዋሪዎች ላይ የሚያሳድረው ተጽዕኖስ አይኖርም ወይ የሚለው ነው። እስኪ በጥቂቱ እንመለከተዋለን። ድሬዎች የተሳሉበት መንገድ። ሁሉም ገጸ ባህሪያት ጮክ ብለው ይናገራሉ። ትንሽ ነገር ሲጎልባቸው ይነጫነጫሉ ወይም ያመናጭቃሉ። ጉዳዮችን የሚናገሩበት ቦታና ሁኔታ አይመርጡም። ዝም ማለት አይችሉም። ስነ ስርዓት የላቸውም። ለሰዎች ስሜት አይጨነቁም ወይም አይጠነቀቁም። ለሁሉም ነገር ግድ የላቸውም። ሚስጥር አይጠብቁም። በአጠቃላይ ከኢትዮጵያዊነት ወግና ባህል ያፈነገጠ ባህሪ ያላቸው። እስኪ በምሳሌ እንመልከታቸው። 1. ጮክ ብሎ መናገር። በበላይ ጌታነህ ተጽፎ በእውነት ፊልም ፕሮዳክሽን በቀረበው በአስታራቂ 1 ላይ የድሬዳዋ ልጆች የሆኑት ገጸ ባህሪያት በሙሉ ቀስ ብለው አይናገሩም። ዳይሬክተሮቹ ዮናስ አሰፋና ሮቤል ሰለሞን ወይም ጃኪ ናቸው። በፊልሙ ውስጥ አለም ሰገድና ሃናንን የወከሏቸው ገጸ ባህሪያት ሙሉ ፊልሙን በጩኸት ንግግር ጀምረው በጩኸት ንግግር አጠናቀውታል። በፊልሙ ዳይሬክተሮች አረዳድ የድሬዳዋ ልጆች በየትኛውም ሁኔታ ውስጥ ቢሆኑ ቀስ ብለው መናገር አይችሉም። በብርሃኑ ወርቆ የተጻፈው ባለጉዳይ የተሰኘው ፊልም ባንጃው የተሰኘ ገጸ ባህሪ አለ። በዚህ ፊልም ላይ በተመሳሳይ ማንኛውንም ነገር ለማስረዳት ጮክ ብሎ የሚናገር ገጸ ባህሪ ተስሏል። ከጩኸቱ በተጨማሪ እንደ አብዛኞቹ ፊልሞች ሁሉ ባንጃው ፍጹም መረጋጋት የሌለው ተደርጎ ቀርቧል። ገጸ ባህሪውን ወክሎ የሚጫወተው ተዋናይ ሚካኤል ሚሊዮን ነው። በተጨማሪም የሸመንደፈር ፊልም ላይ ገጸ ባህሪ አብዱል ከሪም መረጋጋት የሌለውና ጮሆ ተናጋሪ ነው። 2. ስርዓት አልባነት። አስታራቂ በሚል ርዕስ የተሰሩት ሁለት ፊልሞች ላነሳነው ንዑስ ርዕስ ማሳያ ይሆናሉ። የድሬዳዋን ልጆች የወከሉት ሁሉም ገጸ ባህሪያት ነጭናጫ ናቸው። ነጭናጫ ብቻ ሳይሆኑ ለጥቂት ጉድለት አብዝተው የሚነጫነጩም ናቸው። በረባ ባረባው ትንሽ ትልቁን ያመናጭቃሉ። ስርዓት የላቸውም። ለንግግራቸውም ቦታ አይመርጡም። ለምሳሌ አስታራቂ ፊልም ቁጥር 1 ላይ የሚገኘው ትዕይንት እናንሳ። በፊልሙ 3 ደቂቃ ከ10 ሰከንድ ላይ የሚገኘው ገጸ ባህሪ ከስርዓት ያፈነገጠ ቃላትን ይናገራል። ተዋናይ ሚካኤል ሚሊዮን የሚጫወትበት ባለጉዳይ ፊልም ከድሬዳዋ ወደ አዲስ አበባ የተጓዘን ገጸ ባህሪ ገጠመኞች ያሳያል። አዲስ አበባ በእንግድነት የተቀመጠው ጓደኛው ቤት ነው። ሰውን ለመርዳት ፈጽሞ ፍላጎት የለውም። ነገሮችን ማቅለል ወደ ሁሉን ነገር የማቃለል ያመራ ይመስላል። ገጸ ባህሪው የማገዝ ፈቃደኝነት ሳይኖረው ለትንሽ ጉድለት ይነጫነጫል። 3. የአልባሳት አጠቃቀም። ከላይ በተጠቀሱት ፊልሞች የድሬዳዋ ልጆችን የሚወክሉት ሴት ተዋንያን ድሪያ ወይም ሺቲ ይለብሳሉ። አካባቢው ሙቀት እንደመሆኑና አብዛኛው ነዋሪ ሙቀቱን ለመቋቋም ሺቲ ስለሚለብሱ ድርጊቱ ትክክለኛ ይመስላል። ይሁን እንጂ አስታራቂ አንድ ፊልም ላይ የምትገኘው ገጸ ባህሪ ከድሬዳዋ እስከ ጣሊያን ሺቲ መልበሷ አያሳምንም። ድሬዎች ሺቲ ያዘውትሩ እንጂ ወደ ሌሎች አካባቢ ሲጓዙ መደበኛ አለባበስ ይለብሳሉ። በተለይ አካባቢው ብርዳማ ከሆነ ከለመዱት ሙቀት አንጻር ከመደበኛው ነዋሪ በተለየ ልብስ ሊደራርቡ ይችላሉ እንጂ ያኔ በሙቀቱ አካባቢ የለመዱትን ሺቲ አይለብሱም። ይህ አረዳድ በአስታራቂ ብቻ ሳይሆን በሼመንደፈርና በከበረ ድሃ ፊልሞች ላይም ይታያል። ሰርግ ቤትን ጨምሮ በሌሎች ፕሮቶኮል በሚጠየቅባቸው ቦታዎች ሺቲን መጠቀምና ሙሉ ልብስ አለመልበስ ነባራዊ ሁኔታን አያንጸባርቅም። 4. የሱስ ተጠቃሚነት። ለዚህ ጥናት በማሳያነት እየተጠቀምንባቸው በምንገኘው በአስታራቂ 1 እና 2፣ የከበረ ድሃ፣ በሼመንደፈርና በባለጉዳይ ፊልሞች ውስጥ የሚገኙ ገጸ ባህሪያት ሱሰኛ ተደርገው ተስለዋል። በተለይ ጫትን አዘውትረው የሚጠቀሙት ገጸ ባህሪያቱ የድሬዳዋን ልጆች ወክለው ድርጊቱ በእውኑ ዓለም የሚገኙ የድሬዳዋ ልጆችን ቢገልጽም ሁሉም አንድ አይነት ናቸው ብሎ መደምደም ግን አስቸጋሪ ነው። የሚቅሙ አሉ ወይም የሚቅሙ ይበዛሉ በማለትና ሁሉም ቃሚዎች ናቸው በማለት መካከል ልዩነት አለ። የቃሚ ወጣቶች ቁጥር ይበዛል በማለትና ከልጅ እስከ አዋቂ ይቅማል በማለት መካከል ልዩነት አለ።
አምስት፣ የቃላት አጠቃቀም። በድሬዳዋ፣ በሐረርና በጅጅጋ ነዋሪዎች ዘንድ የተለመዱ የአነጋገር ዘዬዎች አሉ። ከመካከላቸውም አቦ፣ ሀዬ፣ ሃይ፣ አብሽር የመሳሰሉት ቃላት ይገኙበታል። አብዛኞቹ ፊልሞች ላይ አነጋገሮችን አላግባብ መጠቀምና መደጋገም ይታያሉ። ዳይሬክተሮቹ ተዋናዮቻቸው መቼና በምን ሁኔታ ቃላቱን መጠቀም እንደሚገባቸው አላጠኑም። ተመልካቾች ምን ይላሉ? የድሬዳዋ ነዋሪ የሆነችው መቅደስ ተመሳሳይ ባህሪ ያላቸው የድሬዳዋ ልጆች መኖራቸውን መካድ አይቻልም። ግን ሁሉም የድሬዳዋ ልጆች ተመሳሳይ ባህሪ ያሳያሉ ማለት ግን ስህተት ይሆናል። ዝምተኛ፣ ስርዓት ያለው፣ ቀስ ብሎ የሚያወራ የድሬዳዋ ልጅ ፈጽሞ እንደሌለ መስሏል። እንደዛ ካልሆንሽ የድሬዳዋ ልጅ አይደለሽም እስከ ማለት የደረሱም ሰዎች አጋጥመውኛል ብላናለች። አቶ አማኑኤል ሳምሶን ተወልዶ ያደገው ድሬዳዋ ከተማ መሆኑን ይናገራል። እስካሁን የተመለከታቸው የድሬዳዋን ነዋሪ የወከሉ ገጸ ባህሪያት ያሉባቸው ፊልሞች ተመሳሳይ እይታ ብቻ እንዳላቸው ታዝቧል። የድሬዳዋ ልጅ ነፃ ነው፣ ጭንቅ አያቅም፣ ጣጣ የለውም የሚለው አባባል በተሳሳተ መንገድ እየተተረጎመ ነው። ዝም ብሎ ማውራት ስርዓት ማጣት አድርገው ነው የተረዱት ብሎናል። ድሬዳዋ ተወልዳ ከባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪዋን የተቀበለችው ቅድስት ሳህሉ በዩኒቨርሲቲ ቆይቷ የድሬዳዋ ልጅ ነኝ ብላ ለሰዎች ለማሳመን እንደከበዳት ትናገራለች። የማይቅም፣ ዝግ ብሎ የሚናገር፣ በራሱ ፕሮግራም የሚመራ ሰው የድሬዳዋ ልጅ የማይመስላቸው በጣም ብዙዎች ናቸው። በአንድ ወቅት ከጓደኞቼ ጋር በጉዳዩ ላይ በነበረን ክርክር በማስረጃነት የቀረቡት ፊልሞቹ ነበሩ። የድሬዳዋ ምድር ረግጠው የማያውቁ ሰዎች ዘፈን በመስማትና ፊልም በማየት ብቻ እንደዚህ ናችሁ ሊሉን ይፈልጋሉ። በሌሎች ከተሞች ላይ እንደሚሰሩት ፊልሞች ሁሉም አይነት ሰው እንደሚገኝ ቢያሳዩ መልካም ነው ስትል ሀሳቧን ትደመድማለች። የኪነ ጥበብ ሰዎች ባልተገደበ ምርጫ የፈለጉትን የህይወት ክፍል የማሳየት መብት አላቸው። የነዋሪዎቹን ህይወት እስከ መረበሽ ከደረሰ ግን ቆም ብሎ ማሰብ ይጠይቃል የሚለው ደግሞ የፊልም ባለሙያ ፍቅሩ ሽፈራው ነው። አቶ ፍቅሩ በድሬዳዋ የሚንቀሳቀሰው የአቢሲኒያ ቲያትር ቡድን ሰብሳቢ ነው። የድሬዳዋ ሰዎችን በታሪካቸው ውስጥ ያካተቱ ፊልሞች ተመሳሳይ ገጸ ባህሪ ሊቀርጹ የቻሉት ከፊልም ባህሪ የተነሳ ነው። ፊልም በባህሪው ለየት ያለን ጉዳይ አጉልቶ ለማስቀመጥ ይሞክራል። ፊልም ሰሪዎቹ የድሬዳዋ ሰዎችን ከሚገልጽላቸው ልዩ ነገሮች ውስጥ ለየት ያለውን ወስደዋል። ይህ በራሱ ስህተት አይደለም። የሁሉም ምርጫ ተመሳሳይ ሲሆን ግን ቆም ብሎ ማሰብ ያስፈልጋል። በተለይ እንደኛ ማህበረሰብ ላለ ተመልካች የፊልም ህይወትን ከተዋናዩና ከማህበረሰቡ ጋር አንድ ማድረግ ይታያል። ስለዚህ መጠንቀቅና በተቻለ መጠን ሁሉም አይነት ሰዎች በአካባቢው እንደሚገኙ ለማሳየት መሞከር ይጠበቃል። ዳይሬክተሮችም በተለመደው መንገድ ብቻ ከመጓዝ አዲስ ነገርን ማሳየት ያስፈልጋል ብሎናል።